ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የኢኮኖሚ ጉዳዮች ላይ እንድንወያይ አቶ ተካ ከለለን ከአትላንታ TK Show አዘጋጅ እና እውቁ accountant ን ዛሬም በበዓል ቀን አብረን ተገኝተናል። አቶ ተካ ከለለ ጋር የምናደርገውን ቆይታ የተለያዩ የእናንተን ጥያቄዎች ኋላ ላይ ይዘን እንቀርባለን። ወቅታዊ የኢኮኖሚ ጉዳዮችን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ ተካ፣ እንኳን ለትንሳኤ በዓል አደረሰው።
እንኳን አደረሰ አንተና ቤተሰብ እንዲሁም አድማጮቻችን። መልካም በዓል ያርግልን ለሁላችን። ትንሽ መጥፎ ዘመን ነበር ያለፍነው last year። አምላክ አሳምሮ የበለጠ ጊዜ ህይወት እንዲኖረን ያርገን።
ከልብ አመሰግናለሁ። ያው የሁላችንም መልካም ምኞት ነው። እንግዲህ እስከ ዳግማ ትንሳኤ ድረስ እንኳን አደረሳችሁ እንባባላለን። ለመላው ክርስትና እምነት ተከታይ አድማጮቻችን እንኳን ለትንሳኤ በዓል አደረሳችሁ እንላለን። በጾም ላይ ላሉ የእስልምና እምነት ተከታይ አድማጮቻችንም ሮመዳን ከሪም እንላለን። ፕሮግራማችን እንግዲህ ይቀጥላል። ወቅታዊ ጉዳዮች አሉ። ባለፈው ስናነሳ ቃል በገባነው መሰረት እንግዲህ በተለይም የቤት ኪራይና የ mortgage ድጋፉ በተመለከተ አንዳንድ ግልጽ ያልሆኑ ጉዳዮች አሉ። ከዛ በኋላ በግልጽ የወጡ አዳዲስ መመሪያዎች አሉ። ገንዘቡ ወዴት እንደሄደ፣ ከማን ማግኘት እንደሚቻል የወጡ ማብራሪያዎች ጭምራሉ። እነዚህ እንግዲህ የብዙ ወገኖችን የብዙ ጉዳዩን በተለይ በዚህ ረገድ መጠቀም ለሚፈልጉና ከፍተኛ ጫና በነበረበት ወቅት በተለይም ስራ ባልነበሩባቸው ወራት የተቋረጡ ክፍያዎችን በተመለከተ ምን እናድርግ የሚል ተደጋጋሚ ጥያቄዎች ይመጣሉ። እነሱን መሰረት አድርገን እስቲ አቶ ተካ አሁን ያለው ወቅታዊ ሁኔታ በተመለከተ ገንዘቡ እንዴት በቀላሉ ማግኘት ይቻላል? እንደ ከዚህ ቀደሙ እንግዲህ ረጅም መንገድ የሚካሄድበት አይደለም። ዞሮ ዞሮ ግን በርካታ ሰዎች ደግሞ አስቀድሞም የተመዘገቡ አሉና እስቲ ያለው ወቅታዊ ማብራሪያ ምን ይመስላል? እንዴትስ በቀላሉ ማግኘት ይቻላል?
እንግዲህ ይሄ ገንዘብ በባይደን አስተዳደር የወጣ ስለሆነ በጣም ብዙ ገንዘብ ነው። እያንዳንዱ state ድርሻው አግኝተዋል። ተመሳሳይ ገንዘብ አይደለም። ለአንዳንዱ ብዙ ነው፣ ለአንዳንዱ ትንሽ ነው። አሁን ጆርጂያ ወደ 552 ሚሊዮን ብር አግኝታለች። ይህም ለ rental rent ለሚያደርጉ ሰዎች እርዳታ ነው፣ የሚከፈል ነው፣ መንግስት የሚከፍሉት ነው። አሁን ይሄ rental assistance የምንለው በብዙ ቦታ ነው የሚሰጠው ያለ። አንዳንዴ በ county ው court house አማካኝነት ይሰጣል። በ county ው magistrate court ይባላል። አንዳንዱ በ city ዎችም ይሰጣል፣ አንዳንዱ በ county ዎችም ይሰጣል። ሁላችን ልናውቀው የሚገባ ግን የ state ኡ department of የ state ኡ ልዩ department አለው። እሱ assigned ሆኗል። እሱን department በየቦታው ማመልከት አለብን ማለት ነው። ይሄ ቦታ ለሁላችን ማለት በ state ኡ ውስጥ ላለን ተከራዮች እርዳታውን ይሰጣል። እርዳታው የሚሰጠው ስልክ ደውለን ነው የምናገኘው። Department ኡ የ state ኡ Community Affairs ይባላል። ለምሳሌ የጆርጂያ Georgia Department of Community Affairs ነው። Community Affairs። የቨርጂኒያም check አድርጌያለሁ፣ የሜሪላንድም check አድርጌያለሁ፣ የሌሎችም check አድርጌያለሁ። State ኡን ስም እንጠቅስና Department of Community Affairs ነው። ይሄ Department of Community Affairs የሚሰራው ኦንላይን ነው። State ኡ Department of Community Affairs ብንገባ Emergency Rental Assistance ይባላል። ይሄ Emergency Rental Assistance IRS ባወጣው ህግ መሰረት IRS ነው guideline ኡ ያወጣው። IRS እነዚህን ነገሮች ማሟላት አለባችሁ ብሎ ትእዛዝ ሰጥቷል። State ኦች ያሟላሉ። እንግዲህ እያንዳንዱ በተከራይም በኩል በአከራይም በኩል የሚጠበቁ document ኦች አሉ። ሁለቱም ነው ማለት ነው። It's not only rental ኡ rent ያደረገው ሰውዬ አይደለም ቸግሮኛል የሚለው፣ አከራይም ራሱ ቸግረኛው የሚል መግለጫ መስጠት አለበት። Now requirement አሉ። ይሄ requirement ለ tenant ኦች ነው። Tenant ማለት ለተከራዮቹ አንደኛ identification መኖር አለበት።
ለተከራዮቹ።
የ state ኡ ID ወይም ደግሞ driving license መኖር አለበት። ሁለተኛ income documents የሚያሳዩ document ኦች መኖር አለባቸው ለሁሉም። Pay stub ሊሆን ይችላል ወይም tax return ሊሆን ይችላል። ከ18 በላይ ላሉ ሰዎች ቤት ውስጥ የሚኖሩ የ income document መኖር አለበት። Either በየወሩ የምናገኘው ክፍያ ነው። አንዳንዴ unemployment ኡም ሊሆን ይችላል። አንዳንዴ የምንሰራ ከሆነ ደግሞ ስራው ሊሆን ይችላል። ሌላው past due ያለፈ rent መኖሩን የሚገልጽ ደብዳቤ መኖር አለበት።
ለምሳሌ 5 ወር 6 ወር ዘግይተን እንደሆነ 5 ወር 6 ወር መዘግየታችን የሚያሳይ ወረቀት ያስፈልጋል። ከየት ነው የሚገኘው ይሄ ወረቀት? ከ landlord ኡ ነው የሚገኘው። Landlord ኡ መጻፍ አለበት፣ cooperate ማድረግ አለበት። Because እሱ ራሱ ክፍያው እንዲያገኝ ማለት ነው። ሌላው የ lease ኡ copy ያስፈልጋል። ኮፒ ማለት የክራዩ የተከራይና የአከራይ ውል ያስፈልጋል። ከዚያ ምስክር ደግሞ ያስፈልጋል። Unemployment ላይ መሆናችን አንደኛ የ unemployment check የምናገኘው ክፍያ የምናገኘው አንድ እንትን ነው፣ attestation ነው፣ መግለጫ ማለት ነው። ሌላው ደግሞ መስሪያ ቤታችን የሚሰጠን ደብዳቤ ሊኖር ይችላል። ከስራ ካቆመ ከዚህ ቀን ጀምሮ ስራ አቁሟል የሚል እነዚህ document ኦች መቅረብ አለባቸው። ይሄ በሙሉ የሚሞላው በኦንላይን ነው ብያችኋለሁ። ኦንላይን በምናደርግበት ጊዜ ደግሞ document ኦች አሉ የሚቀርቡ ተጨማሪ upload የምናደርጋቸው ከፋይሉ ወደ ማመልከቻ ማለት ነው። ለምሳሌ self employed ከሆነ የ self employment እንትን upload እናደርጋለን። እሱም ደግሞ ከ Uber ሊሆን ይችላል፣ 1099 ሊሆን ይችላል፣ ሌላም income ሊሆን ይችላል ማለት ነው። ሌላውም ደግሞ W-9 የሚባል form፣ ይሄ very important form ነው። ይሄ form ከሌለን እንዲያውም ገንዘቡ አይሰጠንም። እዚህ ጆርጂያ Gwinnett County እና Cobb County ገንዘብ በሰጡበት ጊዜ ይህን form መሙላት አለብን። ይሄ form ምንድነው የሚለው? Request for taxpayer identification number ነው። IRS ነው የሚሰጠው። ፎርሙ download ለማድረግ እንችላለን። ስሙ W-9 ይባላል። አድማጮቻችን ዛሬ የምናገረው ያለ ነገር ለመያዝ ካልቻላችሁ ሁልጊዜ rewind ለማድረግ ትችላላችሁ። Back አድርጋችሁ ለመስማት ትችላላችሁ። ስለዚህ አንዴ ከሰማችሁት የግድ ማወቅ የለባችሁ፣ ተመልሳችሁም ልትሰሙ ትችላላችሁ። ይሄ W-9 ስም አለው። በቢዝነስ ስም ከሆነ ክራዩ የቢዝነስ አድራሻ አለው። በ individual ከሆነ ደግሞ individual የሚል አለው እና የ individual አድራሻን እንጽፋለን። ከዚያ በኋላም ደግሞ social security ጻፍ የሚል አለ። Social security እንጽፋለን። ከዚያ መፈረም አለብን። ይሄ information ትክክል ነው ብለን ነው የምንፈርመው። እንግዲህ ይሄ ለተከራይ ነው። አከራይ ከሆነ ግን ይሞላል ይሄን ነገር ሞልቶ ግን ባንክ account ኡን ማስገባት ይኖርበታል። ለምንድን ነው ባንክ account የሚያደርገው? Because ገንዘቡ ወደ ባንክ እንዲገባለት ነው። So አሁን ያልኳችሁ ምንድን ነው፣ እነዚህ እንትኖች አሉ፣ ወደ 8 የሚሆኑ document ኦች የነገርኳችሁ ማለት ነው። አንደኛው identification card ነው። ሌላው every adult እዚያ ቤት ውስጥ የሚኖር ያለ፣ ማትሰራም ከሆነ፣ ማትሰራ ሴት ከሆነች ደግሞ አትሰራም ተብሎ መገለጽ አለበት። የማይሰራ ወንድ ከሆነ ደግሞ አይሰራም ተብሎ መገለጽ አለበት። Document ያስፈልጋል። Utility ደግሞ ከዘገየን behind ከሆን utility ም ያጠቃልላል ይሄ rental assistance። ስለዚህ utility ወደ ኋላ የቀረንበትም
የመብራት፣ የጋዝ የመሳሰሉት።
የውሃ፣ የመብራት እና የጋዝ ያስፈልጋል። ይህን ያህል እንኳን 12 ወር እንኳን የሚተውን አይመስለኝም። ግን አንዳንዴ 3 ወር 4 ወር ልንቆይ እንችላለን። Of course ችግር ካለን ደግሞ ደውለን ሊያልፉ ስለሚችሉ ይሄም ራሱ document ያስፈልጋል። Because ይሄ rental ብቻ ሳይሆን የሚከፍለው even utility ም ይጨምራል። እዛ ከአከራዩ ደግሞ past due መሆኑን ይህን ያህል ወር ይህን ያህል ገንዘብ ወደኋላ ቀርተዋል የሚል መግለጫ ደብዳቤ መኖር አለበት። አድማጮቻችን ከአከራዩ ጋር መስማማት አለባችሁ። ችግሩ የአንድ ሰው ሳይሆን የሁለቱ ነው። እናንተ renter ኡ መክፈል ሲያቅተው አከራዩ ደግሞ income ኡ እያጣ ነው፣ ይተባበራችኋል። Now በ landlord በኩል ደግሞ ምን ያስፈልጋል? በ landlord በኩል ቅድም እንደነገርኳችሁ እሱም ራሱ identification card ያስፈልገዋል። ID card ማለት ነው። State ID ወይም ደግሞ ፓስፖርትም ይሆናል by the way, because አከራዩ ውጭ የሚኖር ሊሆን ይችላል። Ownership own እንደሚያደርገው ቤቱ መስጠት አለበት ወረቀት። ይህም ደግሞ የምናገኘው መጀመሪያ ሊስ ካደረግነው ነው። ከሌለን ደግሞ ከ county ው property tax division ሄደን ወይም ደግሞ ኦንላይን ገብተን property tax የከፈልነው የ last year, year before last፣ ዘንድሮም ከፍለን ከሆነ፣ ለአንዳንዶቻችን እንኳን ገና አልከፈልንም። እሱም ራሱ documentation ያስፈልጋል። Statement of delinquent rent፣ ለተከራዩ የተጻፈ ደብዳቤ ይህን ያህል ወር ዘግይተዋል እና በ amount ነው፣ ወር ብቻ ሳይሆን amount ኡ በወር ይህን ያህል ነበር፣ 6 ወር ዘግይቷል፣ አባዝቶ ይህን ያህል ዘግይቷል ይላል ማለት ነው። ከዚያ ደግሞ W-9 ልክ እንደ renter ኡ እንደሞላው landlord ኡም ወይም ደግሞ አከራዩም ይሞላል። የሚያከራየው everything the same ሆኖ ግን ይሄ ሰውዬ አከራዩ በባንክ account routing number እና account number ያስፈልገዋል። ለምንድን ነው? Because ገንዘቡ የሚከፈለው በቼክ ስለሆነ ነው።
አሁን በእያንዳንዱ county ዎች ወይም ደግሞ አንዳንድ መንግስት መስሪያ ቤቶች ዝግ ስለሆኑ እዚያ ሄደን check ለማግኘት በጣም ይከብድ ይሆናል። የቀለለውም እሱ ነው። ለእነሱም የቀለለው በጣም easy ነው። ቶሎ ብሎ ነው የሚመጣው። እዚህ ጆርጂያ ለምሳሌ ባለፉት decision ኑ 5 ቀንም አይፈጅም ነበር። ገንዘቡ less than month ነው የመጣው እና ይህን እናደርጋለን ማለት ነው። ይሄ guideline እስካለን ድረስ ልናገኝ እንችላለን። አሁን እንግዲህ እነዚህ document ኦች ከሌሏችሁ please please ተዘጋጁ፣ ተዘጋጁ። ከባድ ጥያቄዎች አይደሉም፣ ከባድ ነገሮች አይደሉም። የሚበዙት ኦንላይን ልናደርጋቸው የምንችል ነው። የሚበዙት የራሳችን document ኦች ናቸው። ለምሳሌ driving license scan አድርጎ ኦንላይን እናስገባና form በምንሞላበት ጊዜ attach ነው የምናደርገው ማለት ነው። I think በከፊሉ ይህን የጠቀስ መስለኛል። ሌላው ግን proof ደግሞ ሌላ proof የሚጠይቀው income ኣችን ከከተማው ያለው average income 80% መሆን አለበት። እያንዳንዱ city average income የሚባል አለ። ለምሳሌ አንዱ ከተማ average income ኡ 50,000 ከሆነ፣ 50,000 ብር ከሆነ የ average income per year ነው የምለው ያለው ከሆነ 80% of that ወደ 40,000 income ማድረግ አለብን። ስለዚህ higher than average income ከሆነ ለመክፈልም ያዳግተዋል። ግን ዝቅተኛ ከሆነ income ኣችን ያደረግነው income ማለት ነው። Income ኣችን high ሊሆን ይችላል because of unemployment ስለቀነሰ ይሰጠናል ማለት ነው። አንዳንዴ የ12 ወር ሊከፍሉ ነው። እድለኛ ከሆኑ ደግሞ 3 ወርም ሊጨምሩ ነው። ጥሩ experience
የ12 ወር የቤት ኪራይ እና የ mortgage ማለት ነው፣ ያለፈውን ማለት ነው።
ያለፈው፣ አዎ ያለፈው ሊከፍሉልን ይችላሉ። Relief ነው ይሄ because ካለን ጫና ለመገላገል ማለት ነው። እዚህ ላይ ህዝባችንን ላሳስብ የምፈልገው ሁልጊዜ እንደዚህ አይነት offer ሲሰጥ first come first served ነው። First come first served ነው። ስለዚህ ቶሎ ብለን መሙላት አለብን፣ ገንዘቡ ሳያልቅ ማለት ነው። አሁንን መጀመር አለብን። ይሄ ትልቅ እርዳታ ነው። የአንድ አመት ሙሉ መንግስት ሲከፍልልን ትልቅ እርዳታ መሆኑን ማሰብ ይኖርብናል። ስለዚህ ይሄ ለ renters ነው። ለ mortgage ደግሞ ትንሽ ቆየት ብዬ አቀርባለሁ። የ mortgage ም እንደሱ እርዳታ አለ። እንግዲህ document ኦቹ ሁሉ ለሁለቱም ተመሳሳይ ነው። ለሁለቱም ተመሳሳይ ነው። Mortgage ኡም ተመሳሳይ ነው። እዚያኛውም ተመሳሳይ ነው። መዘጋጀት ይኖርብናል። እንግዲህ ትንሽ አሁን እዚህ በብዛት ላስታውስ የምፈልገው እቺ ስሟ ናት። Georgia Community Affairs፣ Virginia Department of Community Affairs፣ ሌሎችም state ኦች ቢሆኑ Community Affairs በሚለው ነው የምንገባው። እቺ Department of Community Affairs handle የምታደርገዋ ናት እቺ። እና አንዳንድ ነገር እነሱ የማይረዱን ከሆነ ሌላም ደግሞ የሚረዳ እንዳለ እነሱን ለመጠየቅ እንችላለን። ትንሽ አንዳንዴ ስልኩ ቶሎ ላይቀናን ይችላል። ብዙ ሰው ስለሚደውል ትዕግስት ማድረግ ይኖርብናል። ስንደውል ደግሞ በጥሩ ጠባይ መሆን አለበት። ይገባኛል ሳይሆን እርዳታው ያስፈልገኛል በሚል መሆን አለበት።
በጣም አመሰግናለሁ አቶ ተካ። በተለይ የ mortgage ጉዳይ እንግዲህ አንዳንድ ባንኮች ያው እስከ ዓመት ድረስ ማለት ይቻላል የተራዘመበት አለ። መጀመሪያ 3 ወር 6 ወር እያሉ የተራዘማልና እነሱ በሚቀጥለው አንዳንዶቹ በስምምነት ወደኋላ የሚከፈለው mortgage ላይ ያደረጉ ሁሉ እንደ አዲስ ባንኮቹን ሰነድ መጠየቅ አለባቸው ማለት ነው።
አዎ እንግዲህ ምንድን ነው መሰለ፣ እያንዳንዱ ባንክ የግል በመሆናቸው የራሳቸው የሆነ decision የሚያደርጉ፣ አንዳንዱ በጣም ትልቅ ባንኮች ናቸው፣ ገንዘቡ አላቸው። አንዳንዱ ደግሞ አነስ ያለ ገንዘብ ነው ያላቸው፣ ችግር አላቸው። ስለዚህ ለመስማማት ግን work out ለማድረግ ግን በጣም ዝግጁ ናቸው። በጣም ዝግጁ ናቸው። አሁን ለምሳሌ አንዳንዱ ምን እያሉ ናቸው? እንደ ሲሶ የሚሆን ክፍያ ክፈል እያሉ ናቸው። እና ለ3 ወር ክፍያ ትጀምርና ከ3 ወር በኋላ ደግሞ negotiate ይደረጋል ማለት ነው። ሁኔታው እየቀጠለ ከሄደ ሊቀጥሉ ይችላሉ። Cooperate እያደረጉ ናቸው። እውነቴን ነው የምላችሁ። ብዙ ባንክ ነው የማነጋግረው። አንዳንዴ የሰዎችም ሊሆን ይችላል፣ የኔም ሊሆን ይችላል። በሙሉ cooperate ነው የሚያደርጉት፣ እየተባበሩ ናቸው። ችግሩ የኛ ብቻ ሳይሆን የእነሱም ችግር ነው። Because የኛ ችግር እነሱ ላይ ከወደቀ እነሱም ችግር ላይ ይወጣሉ። ስለዚህ ይሄ የመንግስት እርዳታ ተጠቅመን at least ባንኮቹ ያላቸውን ችግር እንፈታለን ማለት ነው። So ለሁላችን advantage ስላለው ይሄ ገንዘብ ተሰጥቷል፣ already ገብቷል።
ስለዚህ ቶሎ ብለን ማመልከት እንዳለብን ነው። ያቺ department ያልኳችሁ ግን እንደገና ልደጋግማት ነው። By the way ከረሳችኋት ግን rewind እኮ ለማድረግ ትችላላችሁ፣ ወደኋላ እኮ back off ለማድረግ ትችላላችሁ እና ለመስማት ትችላላችሁ በጣታችሁ ብትን ማለት ነው።
እሺ፣ ሌላው እንግዲህ ከ mortgage ጋር ተያይዞ ያለው ቀደም ሲል እንዳሉት ምናልባት አንዳንዶች ስምምነት አድርገው 30 ዓመት ወይም 20 ዓመት የቀራቸው ሰዎች አንዱ ዓመት ወይ 6 ወር ወደኋላ እንዲደረግልኝ ብለው ስምምነት የሚያደርጉ ወገኖች ስላሉ እሱን እንግዲህ ከባንኮቹ ጋር ተነጋግሮ፣ ምክንያቱም ገንዘቡ ቀደም ሲል እንደተገለጸው የኪራዩም ወደ አከራዩ የባንኮቹም የ mortgage ኡም ወደ አበዳሪው ነው የሚሄደው እና ከኛ የሚፈለገው ምናልባት ይህንን አመልክቶ ማግኘት የሚችለው ወይም ተቀባይነት አለው ብለው እነሱ የሚያወጧቸውን መስፈርቶች የሚያሟሉ ሰዎች የሚያቀርቡት ያው ያለውን ሰነድ በተመለከተ ነውና እንደው በተጨማሪ በባንክ ያለ ገንዘብ የመሳሰሉት ጉዳዮች የሚታዩ ሁኔታዎች አሉ። ምክንያቱም አንዳንድ ማህበራዊ እርዳታዎች እንደ food stamp የመሳሰሉት ሲደረጉ ወይም Medicare ሲመለከት እንዲህ እንዲህ አይነት ነገሮች state ኦቹ የሚጠይቁባቸው መስፈርቶች አሉና ከዚህ ከ mortgage እና ከቤት ኪራይ ጋር በተገናኘ ምናልባት ባንክ ውስጥ ያለ ገንዘብ እንደ መስፈርት ይጠየቃል?
Really እሱ አላጋጠመንም። Because most of አንዳንዴ የራሳችን ባንክ አይደለም mortgage ኡን handle የሚያደርግልን፣ ሌላ ባንክ የሚያደርግልን። እሱ ጥያቄ አልቀረበም። ሊቀርብ ግን ይችል ይሆናል። ብዙ ገንዘብ እዚያ የሚታይ ከሆነ of course እርዳታው ላለመስጠት ይፈልጉ ይሆናል። ትንሽ ለ mortgage ኡ ልናገር። By the way mortgage ላለን ሰዎች 10 ቢሊዮን ነው። 10 ቢሊዮን ስላችሁ ግን entire United States ማለት ነው። 10 ሚሊዮን አለ እና ቢሊዮን ቢሊዮን እና ይሄ 10 ቢሊዮን በየ state ኡ እንደገና ልክ እንደነገርኳችሁ በየ state ኡ ይከፈላል።
10 ቢሊዮን ነው ሚሊዮን ቢሊዮን
የ state ኦቹ ደግሞ በሚያስፈልጋቸው distribute ያደርጉታል ማለት ነው። በጣም የሚገርመው ወደ 13 ሚሊዮን የሚሆን renters ናቸው behind አሉ። ወደ 2.6 ሚሊዮን home owners ደግሞ ወደኋላ ናቸው በ payment። እና most of the time አሜሪካ ውስጥ አሁን የሚያሳየን ምንድን ነው? ቤት ያለው የሚበዛ ነው ይመስላል። No፣ የሚከራየው ነው የሚበዛው። ለዚህ ነው ለክራይ ቤት 27 ቢሊዮን ሲሰጥ ለቤት 10 ቢሊዮን ነው። ስለዚህ almost 3 እጅ የ population ኑ renter ነው፣ rent ነው የሚበዛው። በየከተማው ስታዩት በጣም ብዙ ነው የሚመስለው፣ ግን ቤት ያለው በጣም ዝቅተኛ ነው። ለዚህ ነው የ renter ኡ help ከ mortgage help የሚበልጠው። እና እነዚህ home owners ወደኋላ የቀሩት mortgage ኣቸው ወደኋላ የቀረ ነው ማለት ነው። አንዳንድ ስምምነት ይደረጋሉ ብያለሁ። ሌላው ግን ከስምምነቱ ሌላ ደግሞ ይሄ እርዳታ በሚመጣበት ጊዜ ከባንኮቹ ጋር የምናደርገው ድርድር ራሱ solve ያደርገዋል ማለት ነው። ለምሳሌ የ12 ወር mortgage ከተከፈለን እና አሁን ወደ 14 ወይም 15 ወር ካልከፈል ላንከፍል እንችላለን። 3 ወሩ በድርድር እንደገና solve ልናደርገው እንደምንችል ነው። ስለዚህ መጀመሪያ primary ኃላፊነታችን ይሄ የ mortgage help መጠየቅ አለብን። ለባንኩም ጥሩ ነው፣ ለእኛም ጥሩ ነው። ከዚያ በኋላ የቀረውን ደግሞ ድርድር ለማድረግ ይቻላል። እድሉ እስካለ ድረስ የማንሞክርበት ምክንያት አይታየኝም። ቅድም እንደነገርኳችሁ first come first served ነው። ስለዚህ አሁን በተለይ ስራ የለንም፣ ቤት ነው የምንውለው። ይህን ነገር procedure እንኳን ብንጀምረው፣ ነገ ከነገ ወዲያ ብንጀምረው ፍሬ ልናገኝበት እንችላለን ማለት ነው።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ተነግሯል። ምናልባት ያመለጣችሁ ካለ በደንብ ደግሞ መስማት ያስፈልጋል። ሌላው ከዚህ ከ credit ጋር በተገናኘ ምናልባት የተጠራቀሙ credit ኦች ወይም በዚህ አጋጣሚ ያልተከፈሉ በተመለከተ የተለየ የተወሰነው ጉዳይ አለ ወይስ አሁንም ከባንኮቹ ጋር የሚደረግ ድርድር ከአበዳሪዎቹ ጋር የሚደረግ?
ምን መሰለ፣ አንደኛ ከባንኮቹ ጋር ድርድር ማድረጉ በጣም ጥሩ ነው። ሌላው ግን በጣም የሚያስጨንቀን ከሆነ የ credit card ብዛት ካለው ለመክፈል ደግሞ የማንችልበት ደረጃ ከደረሰ ልዩ alternative ኦች አሉ። ባንክ consolidation ነው የሚባል አለ። Consolidate ማለት ሁሉንም በአንድ ላይ እናደርገውና አንድ payment ብቻ ነው የሚወጣው። ድርድር ያደርጉና let's say አንድ ሰው 40,000 የሚከፈል አለው እንበል። 40,000 የሚከፈል ካለው እነዚህ debt consolidators ይባላሉ። በየከተማው ነው ያሉ። የታወቁ መሆን አለባቸው። Because አንዳንዴ ደግሞ አታላዮችም አሉ። የታወቁ ከሆነ አድራሻ ካላቸው፣ በተለይ P.O. Box ብቻ ካላቸው no፣ physical አድራሻ ያለው መሆን አለበት። እነዚህ ምንድን ነው የሚያደርጉት? Credit card ኡን በሙሉ ይሰበስቡና ከ credit ኣችን አውጥተው ድርድር ይጀምራሉ። ድርድር ይጀምሩና ምንድን ነው የሚያደርጉት? ለሁሉም ተጠራቅሞ አንድ ክፍያ ላይ እንዲሆን ያደርጋሉ። Most of the time ጥሩ consolidators ከሆኑ ያለን ዕዳ almost በ5 ዓመት እንደምንጨርሰው ነው የሚያደርጉ። እንዴት ነው የሚያደርጉት? አንደኛ ያለን ዕዳ 40,000 ከነበረ ወደ ታች ያወርዱታል። አንዳንዱ ወደ 20,000 ለማውረድ ይችላሉ፣ ወደ 15,000 ለማውረድ ይችላሉ፣ ወደ 30 ለማውረድ ይችላሉ። እንደ ድርድራቸው ነው ማለት ነው። ከዚያ በኋላ payment ኡን arrange ያደርጋሉ። ከዚያ እኛ ማለት consolidate የሚሆንለት ሰውዬ ግለሰብ ወይም ደግሞ ቤተሰብ ይህን ያህል በወር ትከፍላለህ፣ ይህን ያህል ለ6 ዓመት ይሆናል ወይም ለ5 ዓመት ይሆናል፣ ምን ይመስላል ይላሉ። ከተስማማንም እንፈራረማለን። ከባንካችን direct ይወስዳሉ፣ ክፍያውን ያካሂዳሉ ማለት ነው። ስለዚህ consolidation is one of the solutions። ሌላው አያምጣ እንጂ መጥፎ situation ከደረሰ ደግሞ bankruptcy ም ሌላ alternative ነው። እዚህ ጋር ትንሽ ላሳስብ የምፈልገው bankruptcy ስሙ ከባድ ነው። ከመጨነቅ መዳን ግን ከሱ የበለጠ የለም። በ credit card የመጣ ብድር bankruptcy ካደረግ totally እጥብ ነው የሚያደርጉት። አንድ ቀን እንዲያውም ስለ bankruptcy እንደ አርዕስት አድርገንም ለመናገር እንፈልጋለን። Of course ላንደርስ እንችላለን ወደዚያ፣ ግን አንድ alternative እንደሆነ ነው። ሌላው bankruptcy declare ካደረግ ስልክ የሚደወለው ሁሉ ነው የሚያቆመው። በጭራሽ አይደውሉልንም። Once you file ያቆማል እና credit history ያችን ላይ ይቆያል። ወደ 7 ዓመት ያህል ይቆያል። ከዚያ በኋላ ደግሞ ይነሳል። By the way, credit I mean bankruptcy declare ያደረጉ ሰዎች credit card ያገኛሉ? Yes, ያገኛሉ። ያገኙ አውቃለሁ። Bankruptcy declare ያደረጉ ሰዎች ቤት ይገዛሉ? Yes, ይገዛሉ። በኦባማ ጊዜ ተደርጓል። So አንዴ bankruptcy declare ካደረግ ጭራሽ ሙተናል ማለት አይደለም። Life አለ። Life ከ bankruptcy በኋላ አለ። Life የሚያኖረው ስንጨነቅ ነው። አንዳንድ ሰዎች አሁን ሳናግራቸው ሌሊት ሁሉ ሳልተኛ ነው የማድረው ይላሉ። No, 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 no።
እሱ ነገር በጣም እኛም ጋር እየመጣ ነው።
በዕዳ ምክንያት ሳትተኙ አትደሩ። Because there is a solution። Bankruptcy እኔ መስበኪያ አይደለም፣ bankruptcy ግቡ አይደለም ነው። Bankruptcy የተፈጠረው ግለሰቡ rehabilitate እንዲያደርግ ነው። ግለሰቡ እንደገና እንዲመለስ ነው። ህይወቱ እንዲመለስ ማለት ነው። By the way, bankruptcy declare በምታደርጉበት ጊዜ መኪናችሁ አይወሰድም፣ ቤታችሁም አይወሰድም። የማይወሰድበት ምክንያት ምንድነው? ድርድሩ ላይ የእናንተ attorney ከባለ ከ creditor ኦች ጋር ስብሰባ ነው የሚደረገው። Usually አንዳንዴ ወኪል ነው የሚልኩት፣ አንዳንዴ ደግሞ አይመጡም ራሳቸውም። የቤቱን ጉዳይ እከፍላለሁ ካለ ቤታችሁ please አይወሰድም። ሌላ የከፈላችኋት ከፍላችሁ የጨረሳችኋት Ferrari ብትኖራችሁ 400,000 ብር የገዛችኋት ብዙ ነው ይሄ፣ 20,000 ብር የገዛችኋት መኪና ብኖር አትወሰድም። Because bankruptcy የተፈጠረው ቤተሰቡ ድሃ እንዲሆንና homeless እንዲሆን አይደለም፣ ኑሯችን እንዲሄድ ነው። ስለዚህ የሚወሰዱት ዕዳ ካለን ዕዳ ካልከፈልን of course creditor ኡ ሊወስድ ይችላል። Bankruptcy ን declare ባናደርግ ያልከፈልነው ዕዳ ካለ እኮ repossess ያደርጉታል አይደለም? አዎ። So technically ሁልጊዜ መመከር እንዳለብን ነው። እኔ የማልፈልገው ሁላችን ህዝባችንም እንዲሄድ የማልፈልገው እየተጨነቅ ማደር የለብንም። ሁልጊዜ solution አለ። አንዳንዴ ስልክ ሲደወል እንደ ኃላፊነት እየወሰደ ህዝቡ ይመልሳል። Ignore ለማድረግም ይቻላል። Ignore ለማድረግም ይቻላል። ስለዚህ ሁሉ ነገር መመካከር ይኖርብናል። አንዳንድ ጥያቄ ካለ እንግዲህ በ TKtaxes.com ሐሙስ ልትጠይቁን ትችላላችሁ። ፕሮግራማችን TKtaxes.com ነው የሚባለው ኦንላይን ሬዲዮ፣ እንዲሁም በህብር ሬዲዮ እየጠየቃችሁ ያላችሁን ጥያቄ ለመወያየት እንችላለን። የችግር ዘመን ይመስላል፣ solution ደግሞ አለ። ምንም ተስፋ መቁረጥ የለብንም። As long as ስራችን እስካደረግን ድረስ ብዙ ነገር ለማድረግ እንችላለን። ይሄ መንግስት እየተከላከለ ነው፣ ብዙ opportunity እየፈጠረ ነው። ሳንጠቀምበት ግን እንዳናልፍ።
ከልብ አመሰግናለሁ። ትልቅ ነገር ነው። በተለይ አሁን ደግሞ አዳዲስ ነገሮች መረጃዎች እየመጡ ነው። በተለይ ከ stimulus ጋር በተገናኘ እንግዲህ stimulus ያልደረሳቸው ሰዎች ከ tax ጋር እንደሚያመለክቱ ደጋግመው የገለጹበት ሁኔታ አለ። ነገር ግን ከዚህ ቀደም tax ሲያሰሩ በድርጅቶች በኩል አሰርተው ድርጅቶቹ የ tax ገንዘቡን እነሱ ጋር ሲቀበሉ የነበሩ አሁን የ tax ኡን በተመለከተ ወደ IRS ደውለው በሚያረጋግጡበት ጊዜ ገንዘብ ወጥቷል፣ የ stimulus ገንዘብ ወጥቷል የተባሉና ማረጋገጫ የተጠየቁበት በሚኖሩበት state IRS አማካኝነት መረጃዎችን እያቀረቡ እንግዲህ ያ process ተደርጎ ተጣርቶ ገንዘቡ የት እንደሄደ አጣርተው የሚልኩበት ሁኔታ አለና እንደው ከዚህ ጋር የተገናኘ እርስዎም ጋር የቀረቡ ሀሳቦች አሉ ወይ? Stimulus ኣቸው የተወሰደባቸውም ሰዎች እየተገኙ ነውና እግረ መንገዱ እንደው ለመማሪያም ይሆናል መፍትሄ ብለው ያቀረቧቸው ተጨማሪ ነገሮች አሉ አቶ ተካ?
እንግዲህ ምንድን ነው stimulus ብቻ ሳይሆን unemployment ሁሉ የተወሰዱባቸው ሰው ነው የማውቀው። እዚህም መጥቶ አነጋግረውናል። Hacker ኦቹ እየሰሩ ናቸው። Hacker ኦች አይተኙም። እንዲያውም አንድ ጊዜ ምንድን ነው ያለው፣ ባለፈው የመጀመሪያው unemployment check ሲመጣ ግድ የላችሁም እኛ ሌቦች unemployment ኣችሁን ሁሉ እንወስዳለን፣ ቼካችሁም ደግሞ ከ mail box ኣችሁ እንወስዳለን ብለው ስለተናገሩ እንዲያውም በ TK Show ይሁን በ TK Show እንኳን ተናግሬያለሁ፣ በህብር ሬዲዮ መናገሬም ትዝ አይለኝም። እንዲያውም ምንድን ነው ያልኩት፣ ፖስተኛው የሚመጣበት ሰዓት ስለምታውቁት please ውጡና deliver ሲያደርግ እዩት ሁሉ ያልኩበት ጊዜ ነበር። አዎ hackers አሉ። Hackers መኖራቸውና ያለመኖራቸው የምናውቀው ቼካችን የጠፋ በሚል ነው። እሱ አንድ criteria ነው። ኦንላይን ሁላችንም ገብተን ማየት ይኖርብናል። እቺ የ traditional የሆነችውን statement እየጠበቁ መቆየት፣ እስኪመጣ መቆየት አንድ ወር ሙሉ ሌቦቹ የፈለጋችሁን ውሰዱ እያልን ነው ማለት ነው። መሰረቁን የምናውቀው balance ኡን check ስናደርገው፣ የወጣውን ገንዘብ ፊታችን ስናደርገው ስለሆነ አሁን ኦንላይን የሌለው ባንክ የለም። እንዲያውም app ም ተሰርቶ በ cellular phone ኣችን ላይ በምናወጣበት ጊዜ direct እየነገሩን ነው። አሁን እኔ አንዳንድ ወጪ ስጽፍ አንድም ደቂቃ አይቆይም። እንደከፈልኳት ወዲያው ይመጣና ክፍያው ተካሂዷል ይላል። ይሄ ያስፈልገናል። ስለዚህ መሰረቁን የምናውቀው ከተሰረቀ በኋላ ሳይሆን በሚሰረቅበት ጊዜ ስናየው ብቻ ነው። ትንሽ የኦንላይን ነገር መያዝ አለብን። በ cellular phone ኣችን ከቻል በጣም ጥሩ የሚሆነው ግን በኮምፒውተር በጣም ጥሩ ነው። Because print ልናደርገው እንችላለን፣ ልናየው እንችላለን ማለት ነው። ስለዚህ ብዙ እየተሰረቀ ነው። Stimulus የተሰረቀባቸው ሰዎች yes አሉ። የ unemployment የተሰረቀ አሉ። ግን IRS ም ሆነ የ unemployment by the way state ኡ ነው። State ኡ ፌዴራሉን ካሳወቅ state ኡን ደግሞ መሰረቃችንን ማስታወቅ አለብን። ለዚህ ነው አንዳንዴ አልደረሰኝም በምትሉበት ጊዜ አንዳንዴ የምንለምላችሁ አንደኛ ስህተት ሆኖ ሊሆን ይችላል፣ አንዳንዴ ደግሞ ተሰርቆ ሊሆን ይችላል። ስለዚህ ቼኮቹ አልደረሰኝም ብሎ ለ Department of Labor መጻፉ contact us የሚል ነው። Contact የሚለው ግን ለ hearing ስታደርጉ ነው directly ሰዎች የሚመልሱ ብያችኋል። Because contact የሚለው directly email ካደረጋችሁ ወደ customer service ነው። Customer service በየቦታው ተበትኗል። አሁን office አይደለም ያሉት፣ በየቤታቸው ነው ያሉት። ለማጣራት አይቻልም። ስለዚህ address ነው የሚባለው፣ ግን መጠንቀቅ ነው።
ያው እንግዲህ IRS ም መደወል ተስፋ መቁረጥ አያስፈልግም። ለሰዓታት ጠብቀው ሰዎች ይሄንን ማረጋገጥ ችለዋል። Stimulus ይመጣልኛል ተብሎ እየተጠበቀ ከ tax ጋር አመልክተው ያልመጣበት ሁኔታ አለ። እንግዲህ እነሱ ያጣራሉ፣ ግን ገንዘቡ እናንተ እንዳልደረሰ መረጃ የሚያቀርቡበት ሁኔታ አለ። እሱን ማጣራት ያስፈልጋል። ከዚህ ቀደም እንግዲህ IRS መደወል የሚቻልበትን በተለይም ደግሞ ከሐሙስ ጀምሮ ሐሙስ፣ አርብ መደወል የሚቻልባቸው ሁኔታዎች አሉ።
ጥሩ ጥሩ ጊዜ፣ አጭር ጊዜ ነው እሱ። ሌላው ሰኞ፣ ማክሰኞ እና ሮብ little bit busy ናቸው። I think ቴሌፎኑን ብንናገር እንኳን ብዙ ሰው የሚያውቀው ይመስለኛል። ጉግልም አድርገው ለማግኘት ይቻላል። መደወል ያስፈልጋል። አንዳንዴ አብሽቅ ነገር ነው። ባለፈው ጊዜ 3 ሰዓት ደውለን ሶስተኛው ሰዓት ላይ ሲደርስ ቴሌፎኑ ተቋረጠ። ከተቋረጠ ደግሞ መልሶ አይደውሉም፣ because ህጉ አይፈቅድላቸውም። እንደገና 3 ሰዓት እንጠብቅ ነው ብለን ተስፋ የቆረጥንበት ጊዜ አለ። ግን መልሶ መደወል ነው። በኢንተርኔትም check ለማድረግ ይቻላል። Where is my refund ማለት ይቻላል፣ ይነግረናል። ግን where is my refund ብለን ታክሱ ምንም information የለንም ካሉ አንደንግጥ፣ please አንደንግጥ። ብዙ ሰዎች አንዳንዱ electronically ነው ያደረግላቸውና ከ3 ሳምንት መጥተው በቃ there is no እንትን ብለውኛል ምናምን ሲሉኝ፣ እንዴ ከመቼ ነው ከ3 ሳምንት በፊት ሰው መጥቶ የሚያውቅ? በሰላሙ ጊዜ 3 ሳምንት ይቆይ ነበር፣ በጥሩ ጊዜ ማለት ነው 21 ቀን ይፈጅ ነበር። አሁን ግን ከዚያ በላይ ነው የሚጠይቀው እና check በምናደርግበት ጊዜ ወይም ደውለን process አልሆነም ካለን አንደንግጥ please። Because ለነገሩ ኮፒም አለን፣ because በ system ኣችን ላይ ተቀብለነዋል የሚል አለን ያሳያል። ስለዚህ ተቀብለነዋል ካለ process አልሆነም ነው ማለት ነው እንጂ ጠፍቷል ማለትም አይደለም። Because ደጋግሜ ነግሬያቸዋለሁ፣ የ2019 እስካሁን process ያልሆንላቸው ሰዎች አሉ። 2019 እያልኳችሁ ነው፣ ከዓመት በፊት ማለት ነው። እርግጥ check ማድረጉ በጣም ጥሩ ነው። በየጊዜው check ማድረጉ ሁኔታውን ይነግረናል።
ግን አንዳንዴ መደንገጥ የለብንም። በተለይ አንድ ወር፣ ሁለት አንድ ወር፣ አንድ ወር ከ5 ቀን ምናምን ካደረግን ገና still process አልሆነም ይሆናል። ለአንዳንዱ ቶሎ ብሎ ደርሷቸዋል እና አንዳንዱ ምንድን ነው የሚሉኝ፣ አንዳንዱ ጓደኞቼ በሙሉ ማቃቸው ደርሷቸዋል፣ የኔ ብቻ ነው ያልደረሰኝ ይላሉ። No, no, no። ስንት ጓደኞች ነው ያለው አንድ ሰው? 100 ሰው አለው? No። 1000 ሰው አለው? No። ስለዚህ የአትላንታን ከተማ ብታዩ probably ወደ 40,000 ህዝብ አለ ነው የሚባለው። ከግማሽ በላይ ልጆች እንኳን ቢሆኑ 20,000 adults አሉ ማለት ነው። የ20,000ውን አናውቀው። ስለዚህ እገሌ መጣለት ለእኔ እንዴት አልመጣም የሚለው አንዳንዴ ላይሰራ ይችላል። Because ለሁሉም ነገር አንድ ሰው process አያደርገውም። Processor ኦቹ በጣም ብዙ ናቸው፣ በተለያየ ቦታ ነው ያሉትና በዚያ ሊሆን ይችላል። I know nervous ያደርጋል። ግን አንዳንዴ ደግሞ ምንም ለማድረግ አይቻልም። System ኡን እስኪሰራ ድረስ መጠበቅ ነው።
አዎ፣ ሌላው እንግዲህ የ tax refund ኡንም online ለመጠየቅ irs.gov የሚለው ላይ ገብቶም ወይም የ stimulus ኡን Get My Payment ለመጠየቅ አድራሻና social security ያስፈልጋል። አንዳንድ ጊዜ tax ያሰራችሁበት ባለፈው አመት ወይም ካለፈው አመት በፊት ያሉ tax ያሰራችሁባቸውን document ኦች አድራሻውን ማየት ያስፈልጋል። በተለይ ኩባንያዎች ጋር የሚያሰሩ ሰዎች እነሱ ገንዘብ ታክሱ እስኪመጣ ድረስ ብለው የሚሰጡ ወይም በእነሱ በኩል በሚመጣበት ጊዜ የራሳቸውን አድራሻ መሙላታቸውን እንኳን ያላየንባቸው ጊዜዎች አሉ እና በዚህ ምክንያት ደግሞ እዛ ኦንላይን ገብቶ እኛ የምንሞላው የኛ ይመስለናል፣ የራሳችንን አድራሻ ነው። ሁልጊዜ ተሳስተሃል ነው የሚለው፣ ሁልጊዜ ተሳስተሃል ነው የሚለው። በዛ ምክንያት ሰዎች ግራ ይጋባሉና ታክሱ ላይ ያለው tax ወረቀቱ ላይ በትክክል የማን አድራሻ ነው የተሞላው የሚባለውንም አንዱን በቅርቡ ያየናቸው ነገሮች ስለሆኑ እነሱንም እንደ መረጃ እግረ መንገዱን መጠቀም ያስፈልጋል። ሌላው ከዚህ የ2020 ይጨምሩ አቶ ተካ።
ትንሽ ልጨምር እዚያው ጋር። Well ያልከው ትክክል ነው። ሌላ ደግሞ ካስፈረምን በኋላ ወደ ራሳቸው account የሚያገቡ ሌቦች accountant ኦች አሉ፣ አጋጥሞናል። እሱንም check ማድረግ ያስፈልጋል። ከዛ አንዳንዴ የማንችሉ ሰዎች አሉ። እኔ ኢትዮጵያኖች ናቸው አላልኩም። አንድ ኢትዮጵያዊ ግን እዚህ አትላንታ አድርገዋል። የስንት ሰው ገፈው ሄዷል። የብዙ ሰው ነው የገፈፈው። Actually የገፈፈውም እንትን period የመጨረሻው ጊዜ ነበረ። Because መጀመሪያ ጥሩ እንደሚሰራ ለማሳየት ነው መሰለኝ። ከዚያ በኋላ ከ March ጀምሮ እስከ ኤፕሪል የላከውን አሁን ቆይቷል፣ ወደ 5-6 ዓመት ይሆናል። ጠርጎ ነው የሄደው። እና ስታሰሩም ወደምታምኑት ሰው መሄድ እንዳለባችሁ ነው። Because አንዳንድ ነገሮች ልናውቃቸው አንችልም። አንዳንድ ነገሮች ልናምናቸው አንችልም። ሌላ ደግሞ ቅድም እንዳላችሁ አዎ የእነሱን አድራሻ ነው because ተበድራችሁ ገንዘብ ወስዳችኋላ፣ ወደ እናንተ ሊመጣ አይችልም፣ ወደ እነሱ ነው የሚመጣው። እሱንም check ማድረግ ይኖርብናል። በተለይ እነዚህ አንዳንዱ ጊዜያዊ tax accountant ኦች አሉ። አንዴ አሰርተህ ሁለተኛ አታያቸውም። እነሱ ትንሽ አዳጋች ናቸው። Permanency ያለው የቆየ የምታውቁት ታሪክ ያለው ሰው መሆን እንዳለበት ነው። የምታውቁት ሰው ከሆናችሁ የትም ቢጠፋ ልታገኙ ስለምትችሉ ነው። ለምሳሌ አንድ ኢትዮጵያዊ ብታሰሩ ነገም የት እንዳለ ልታውቁ ትችላላችሁ። ከነገ ወዲያም የት እንዳለ ልናውቀው እንችላለን። እርግጥ አንዳንድ ነገር ጥንቃቄ ማድረግ እንዳለብን ነው። አሁን ዘመኑ የቴክኖሎጂ ስለሆነ ብዙ ነገር ነው የሚደረገው እና we need to be careful፣ መጠንቀቅ አለብን።
ከልብ አመሰግናለሁ። እንግዲህ ከታክስ ጋር በተያያዘ ሌላው ጥያቄ ታክስ ዘገየብን ከሚል ጀምሮ እንግዲህ ፍቺ ከተፈጸመ በኋላ ታክስ አሰርተው ባለፈው ዓመት ግን አንድ ላይ ስለነበሩ ታክሱ ወደ ዘጋነው account ሲላክ already ተዘግቷል፣ በጋራ የነበረ account እና ታክስ ተመልሶ ሊሆን ይችላል ቆየብን ያሉ ወገኖች አሉ። እንዲህ እንዲህ አይነት ችግር ላለባቸው ምንድነው መደረግ ያለበት?
እንግዲህ በጣም የሚገርም ነው። አዎ ብዙ ያጋጥማል። እሱም ብቻ ሳይሆን ሁለቱም ተሽቀዳድመው በመሙላት refund ኡን እየወሰዱ ናቸው። ወደ IRS ይደወልና ምን ማድረግ እንዳለብን ይነግሩናል። እንደገና ሞልተን ለመቀየር እንችላለን። ይሄ bank account ግን ሁለቱም ተስማምተው መሆን አለባቸው። Because መፋታታቸውም IRS አያውቅም። ተፋተናል ብለው ደግሞ document መስጠት አይችሉም። IRS ደግሞ ቼኩ ወደ ሁለት ሊከፍለው አይችልም። ስለዚህ እንደ አንድ ሆነው ደውለው ያነጋግሩና ምን ማድረግ እንዳለባቸው ሊነግሯቸው ይችላሉ። ሌላው ስልክ በመደወል solution አንዳንድ የሚሆነው ምንድን ነው? እዚያው እያለን fax ልናደርግላቸው እንችላለን። Document ኡ fax ልናደርግላቸው እንችላለን። ለምሳሌ የታክሱ ኮፒ ከፈለጉ እዚያው fax ለማድረግ እንችላለን። Fax አንድ fax የለውም። የአንዳንዱ IRS agent ማለት ለምሳሌ ደውለን የምናገኛቸው የራሳቸው አለ። ስለዚህ quick ይሆናል ማለት ነው decision ኡ። እንደሱ ለማድረግ ይችላሉ። ሌላ ግን በጣም አዳጋች ነው። በአንዴ ልከኸው እንደገና በ2 ሁለቱም ለየብቻቸው claim አድርገው ለመውሰድ ትንሽ ስለሚያዳግት እዚህ ጋር ኢትዮጵያዊነታችን እንደ ትልቅ value አድርገን እንውሰደውና ለጊዜውም ቢሆን ተስማምተን መስራት እንዳለብን ነው። ተፋተንም ቢሆን ተስማምተን ለመስራት እንችላለን። ነገሩን ያፋጥነዋል። ሌላው ግን የተለያየ ማለት ልጆቹን ወንድየውም እኔ ጋር ነው ያሉት ብሎ ፋይል ቢያደርግ፣ እናታቸውም እኔ ጋር ነው ያሉት ብሎ ፋይል ቢያደርግ መጀመሪያ ለመጣው ሰው ሊሰጥ ይችላል IRS። ኋላ ግን ለሁለቱ ነው የሚጽፍላቸው። ሁለቱ ማን ነው legal right ያለው የሚል ጥያቄ አለ። አንዳንዴ legal የሆነ permanent የሆነ ማለት final decision የሆነ የ court decision የላቸውም። ተለያይተው ነው ያሉት። በተለያዩበት ጊዜ ተፋተናል ሊሉ አይችሉም። ለ IRS still married ናቸው። ህጉ የሚለው ግን ሁለት ባልና ሚስት የፍቺ ጭላንጭል ካላቸው ወደ ፍቺ የሚሄዱ ከሆነ ለ6 ወር ያህል ተለያይተው በተለያየ ቦታ፣ እቺ በጣም important ናት፣ አብረው ሊቀመጡ አይችሉም። ሌላ ነገር ወደ issue አንገባም። አብረው ከኖሩ claim ለማድረግ አይችሉም። ሁለቱ መለያየት አለባቸው። In fact ሁለት distinct የሆነ አድራሻ መኖር አለበት። እሷም head of household ብላ ልትሞላ ትችላለች። እሱም head of household ብሎ ሊሞላ ይችላል። ግን head of household የሚሆነው ግን ልጆቹ ያሉበት ቦታ ነው። IRS define ሲያደርገው ልጆቹ ከ6 ወር በላይ የተቀመጡበት more finance ያደረገው ቤታቸው ይሆናል ነው የሚለው። ስለዚህ የተቀመጡበት ቦታ ቤታቸው ነው። ከእናትየው ጋር ከሆኑ እናቷ ናት claim የምታደርጋቸው head of household የምትሆኑ፣ ባልየው ከሆነ ደግሞ ባልየው ነው head of household claim የሚያደርገው። ትንሽ ጥያቄው ልናብራራ የምንችለው specific ቢሆን ነው፣ ግን ይሄ general idea ነው። ስለዚህ አንዳንዴ እንደዚህ ነገር በሚያጋጥመን ጊዜ please ኢትዮጵያዊነታችን እንደ ትልቅ እንቁጠረውና ቤተሰብ እኮ ነን፣ ተስማምተን ልናደርገው እንችላለን። አንቺ claim አድርጊያቸው እኔ ብቻዬን እንትን አደርጋለሁ፣ ወይም ደግሞ አንተ claim አድርጋቸው እኔ ብቻዬን አደርጋለሁ ብለን ተስማምተን በማያሻማ ሁኔታ ልናደርግ እንችላለን። ሁለታችን ከተሻማን ግን ሁለታችን ከ IRS ጋር መጻጻፍ አለ። By the way ከ6 ወር በላይ ይፈጃል ክርክሩ ራሱ። ስለዚህ ማጣራት አለባቸው። የሚያጣሩት evidences ላክልን የሚባል ነገር አለ። Evidence ኦች የሚባሉት ትምህርት ቤቱ ማን ነው ያስመዘገባቸው፣ ሆስፒታል ወይም ደግሞ ወደ ዶክተር ሂደው ካለ ማን ጋር ሆነው ነው የሄዱት፣ daycare ካላቸው daycare ኡን ያስመዘገበው ማን ነው? Daycare ኡ በምናስመዘግብበት ጊዜ አባት ወይም እናት ነው የሚመዘግቡና እሱ ወይም እሷ ናት right ያላቸው። ይሄ ሁሉ መጣራት አለ፣ ከ IRS ጋር መጻጻፍ አለ፣ መደዋወል አለ። ከዚህ እንድንድን ግን ተስማምተው ጥሩ ምሳሌ አልነበረችም፣ ልናገራት ነበር፣ እንተዋታለን። እሷን አውቀው ያደረጉት ነገር ምንም መጥፎ ነገር የለውም እንደማለት ነው። በባህላችን አለን ሰው እንስማማና rightful ነገር እናድርግ። ከዚያ በኋላ የማይሆን ነገር አይሆንምና ከተፋታንም በሰላም ተፋተን ኑሯችን ማካሄድ ነው ያለብን።
የ child credit ን በተመለከተ የልጆች credit እንግዲህ July ላይ ይመጣል የሚባለው ገንዘብ በተመለከተ tax ለሚያሰራው ሰው ነው የሚመጣው ወይስ ለተለያዩት ሁለቱም ሰዎች ነው የሚመጣው?
እንግዲህ jointly አድርገን ከሆነ ወደ ቤተሰቡ ነው የሚሄደው። ቤተሰቡ ላይ ያለው አድራሻ ነው የሚሄደው። የእናት ስም ጽፈው የአባት ስም አይደለም። ልጁ ያለበት ቦታ taxpayer ም ሊሆን ይችላል፣ በ spouse ም ሊሆን ይችላል። አብረን ፋይል አድርገን በ2021 ከተፋታን ግን of course ወዴት እንደሚሄድ መስራት አለብን። ባለፈው ጊዜ ጠቅሼዋለሁ። የ IRS ልዩ portal ሊሰራ እንኳን በ20 የተወለዱና በ21 የተወለዱም የሚያገኙበት ሁኔታ እየተፈጠረ ነው። አዲስ portal ሊፈጠር ነው። አሁን የለም። አዲስ portal ኡ ልጆቹ ማን claim እንደሚያደርጋቸው የምናመለክበት ነው። የልጆቹ አድራሻ ምን እንደሆነ፣ የልጆቹ አድራሻ ያለው routing number እና account number የሚያሳይ ሊፈጥርልን ነው። ይሄ በሚፈጠርበት ጊዜ ባለፈው ጊዜም promise አድርጊያቸዋለሁ። በ tktaxes.com እና በህብር ሬዲዮ update እናደርጋቸዋለን። ስለዚህ ወዲያው እንደመጣ ወዲያው ነው የምናደርገው ያለ ማለት ነው። Because እድለኞች ናችሁ ኢትዮጵያውያን። በየ3 ቀን እየመጣ ነው ሬዲዮ፣ በየ3 ቀን እየመጣ ነው። So latest ኡን information ታገኛላችሁ ማለት ነው። So ከተለያዩ ትንሽ የ portal ኡ እስኪወጣ ድረስ መቆየቱ ለችግሩ ፍቺ ይሆናል ማለት ነው። ካልሆነ ግን ቼኩ እስኪመጣ ይጠብቁ። Direct deposit ቢሆን ደግሞ በጣም እንትን ይላል፣ ምክንያቱም ይፈጥናል ማለት ነው።
እሺ መለስኩልህ መሰለኝ።
ተመልሷል። እንግዲህ አንዳንድ በተለይ ከ mortgage ጋር የተያያዘ፣ ከ unemployment ጋር የተያያዘ በርከት ያሉ ጥያቄዎች ነበሩ። ብዙዎቹ የተመለሱ ናቸው። ሌላው unemployment እየሞላሁ ነው ግን pending ይላል ወይም hold ይላል፣ ምላሽ አላገኘሁም የሚል ነው። ከዚህ እንግዲህ state ኡን በትክክል አልገለጹም። ዞሮ ዞሮ ግን እንዲህ አይነት ችግር ያለባቸውን በተመለከተ
ብዙ ናቸው። እዚህም አለ እንደሱ በጣም ብዙ ነው።
መፍትሄው እንደው በአጭሩ አድርገን ወደ ተከታዩ ጥያቄና ማጠቃለያችን እንሄዳለን።
እንግዲህ ምን መሰለ፣ መቼም እኔ በጣም እንዳይሰለቻችሁ same answer ነው የምሰጣችሁ። በኢሜይል ነው communicate የምታደርጉ። በ email communicate ስታደርጉ ግን ወደ hearing እንደሆነባት ነው እና እቅጯን መናገር አላችሁ። Pending ብሎ ይኸውና 3 ወሬ፣ pending ብሎ ይኸውና 5 ወሬ፣ pending ብሎ እንደዚህ ብለን ኢሜይል ማድረግ አለብን፣ መጠበቅ አለብን now። ሌላው ግን ብዙ ሰው የሚያጋጥመው ያለ አንዳንዱ በቀን ሶስቴ ኢሜይል ያደርጋሉ። በቀን ሶስቴ በማድረግ ሁኔታውን አያፋጥነውም። Normal ሰው እንሁንና normal ሰው እንሁን። አንድ ሰው ደህና ነህ ወይ ብሎ ቢደውልልህ፣ ሁለተኛ እንደገና ከ2 ሰዓት በኋላ ደህና ነህ ወይ ብሎ ሶስተኛ ቢደውል፣ አራተኛ ቢደውል እኮ እያበሸቀህ ነው እንጂ ደህና መሆን የሚጠይቅ ማለት ነው። Because ደህና ነኝ ካልከው በየሰዓቱ የሚደጋግምበት ምክንያት የለም። አንዴም ኢሜይል ካደረግ መደጋገሙ ነገሩን ትንሽ መጥፎ ያደርገዋል እንጂ ጥሩ አያደርገውም። ስለዚህ ኢሜይላችሁ በትዕግስት መሆን አለበት። አሁን ካደረጋችሁ please don't do it second day፣ በአራተኛው ቀን አታርጉ። ሳምንት 2 ሳምንት እድል ስጡት። አንዳንዴም 3 ሳምንት እድል ስጡት። Because አንዳንዴ case ኣችሁ የያዘው ሰውዬ እኮ ሙቶ ሊሆን ይችላል፣ አያድርስ እንጂ። ወደ ሌላ ሰው assign እስኪደረግ እኮ ጊዜ ሊፈጅ ይችላል፣ አያድርስ እንጂ። ሰው እርግጥ ሁልጊዜ እንደምላችሁ ገንዘብ ለፈለገ ሰው አንድ ቀንም ቢሆን ሳምንትም ቢሆን ከባድ ነው። ግን አንዳንዴ ግን ምንም የምናደርገው ነገር ስለሌለ አጠር ያለ መልእክት አድርገን ለ hearing ብናደርግ እየደረሳቸው ነው። የእነሱ portal ስለሆነ እየደረሳቸው ነው፣ እያነበቡት ነው። ከእግዚአብሔር ጋር solution እናገኛለን ብለን እንትን ማድረግ አለብን። ሌላው አሁን በጣም ከሚያስቸግረው ያለ login በምናደርግበት ጊዜ ብዙ ጊዜ ስለምናደርግ አንድ ሁለት ሶስት የተሳሳት እንደሆነ ብዙ blocked የሆነ account ብዙ እያገኘን ነው አሁን። Please አንዳንዴ የማያስፈልገን ከሆነ ሶስት አራት የመክፈቱ ጥሩ አይደለም። Because ቁጥሩ አንዴ ከሳሳት ሁለተኛ ከሳሳት block እያደረገን ነው። አሁን this week ብዙ ነው block የሆነ ያገኘ ነው። Block ከሆነ ደግሞ ምንም ለማድረግ አንችልም። Reset ለማድረግ በጣም ይከብደናል። Because ከ20 ዓመት ከ30 ዓመት በፊት የነበረው የሞላነው የ immigration form የእናታችን maiden name ላናውቀው እንችላለን። Spelling ኡ ረስተነው ሊሆን እንችላለን። ስለዚህ የማያስፈልጋችሁ ከሆነ repeatedly እየገባችሁ ስህተት እንዳታደርጉና block እንዳያደርጋችሁ። ይሄ ደግሞ latest ያለው ችግራችን ነው።
እሺ፣ ከልብ አመሰግናለሁ። ሁለት ጠቃሚ መረጃዎች አሉ። አንዱ ሰለሞን ከቨርጂኒያ ነው። ቆየት ያለ የ IRS ዕዳ ነበረብኝ ከ2020 federal tax refund ላይ የሚመለስልኝ ላይና የ stimulus ላይ ወስደው የቀረውን ልከውልኛልና ይሄን ያደረጉት ከ15 ቀን በፊት ነው። ሌሎች ወገኖችም እንዲህ አይነት እንደኔ አይነት ተመሳሳይ ነገር ካለባችሁ ይሄን መረጃ አንዳንድ ጊዜ tax አልተመለሰልኝ የሚለው ነገር ካለ፣ ከዚህ ጋር የተያያዙ ጉዳዮች ያሉባችሁ ካለ እሱን አሳውቁልኝ ብለዋል። በአድማጭ
እንግዲህ እዚህ ጋር ትንሽ እንትን ልስጠው።
እሺ፣ ይቀጥሉ።
IRS አይወስድበት installment ስላላደረገ ነው። ዕዳ በሚኖረን ጊዜ ለምሳሌ የ2020 ዕዳ አለን 3,000፣ ታክሱ ሲሰራ installment ለመውሰድ ይችላል። እዚያው ታክስ እንደሞላን agreement ካደረገ refund ም አይወሰድበትም፣ ሌላም አይወሰድበትም። ስምምነት ካላደረግን ግን የፌዴራል ዕዳ ስለሆነ ከማንም የሚመጣልን ሊወስድ ይችላሉ። ስለዚህ አሁን የምመክረው የወንድማችን I'm glad he raised this issue፣ የብዙዎቻችን ችግር ሊሆን ይችላል። እንዳይወስድብን ከፈለግን installment agreement ለማድረግ ይቻላል። Installment agreement ኡ በወቅቱ ባይሆንም አሁንም ቢሆን የ2018 ዕዳ ካለን፣ የ2017 ዕዳ ካለን፣ ዕዳው የምናውቀው ከሆነ IRS ይጽፍልናል፣ እናውቀዋለን ከነወለዱ ምን ያህል እንደሆነ ስለሚጽፍልን agreement ካደረግን ለሚመጣው refund አይወስድብንም። Installment ባለማድረጋችን ግን ብዙ ነገር lose ለማድረግ እንችላለን። Installment ደግሞ በጣም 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 reasonable ነው የሆነው። ድሮ ያስቸግር ነበር። በ80ዎቹ በጣም ከባድ ነበር። አሁን ግን ኦንላይን አስገብተዋል እና amount ኡን እንዳስገባን በዚህ አካፍለው ይልና ወደ 73 ብር በመክፈል የ6 ዓመት loan installment ለማድረግ እንችላለን። በጣም easy ነው። እንግዲህ በዚህ የሚያስቸግር ካላችሁ በተጨማሪ ማለት ነው በሚመጣው ሳምንት በምናደርገው ፕሮግራም በ tktaxes.com እና በህብር ሬዲዮ.com ጥያቄያችሁ ብታቀርቡ ሰፋ ያለ መግለጫ ልንሰጣችሁ እንችላለን። Installment ምን እንደሆነ፣ installment እያለን እንደገና ሌላ installment እናደርግ እንችላለን ነው። Usually ያኛው ይጨረስና ያኛው ሲጨረስ ደግሞ ይቀጥላል ማለት ነው። Installment ማድረግ ነበረበት። I'm sorry፣ ግን ለወደፊቱ ትምህርት ይሆናል።
ከልብ አመሰግናለሁ። ያው ጠቃሚ መረጃ ነው። ፈለቀ ገብረየስ እንግዲህ PUA ክፍያው ተቋርጦብኛልና የተቋረጠበት ምክንያት ነው። ይሄ ለብዙ እንግዲህ የስራ አጥ ክፍያ አመልካቾች አሁን ትንሽ ጠበቅ እያለ ነው። ሰዎች ወደ ስራ እንዲመለሱ በተዘዋዋሪ ግፊት እየተደረገ ነው። የት ነው ያመለከትከው የሚል መረጃ እያንዳንዱን ስልክ ቁጥር የተመለከተበትን ቦታ ሁሉ የተለያዩ state ኦች እየጠየቁ ነው እና ከዚህ ቀደም እንግዲህ በርካታ ሰው ስለነበር ያንን ያስቀሯሉ እኛ ያለንበትን state ጀምሮ። አሁን ግን ያ ተግባራዊ ሆኗልና ሁለቱንም እንደው አያይዘው ለመመለስ ይሄን ከዚህ ጋር ተያይዞ የሚጠየቁ መረጃዎችን ተያይዞ አሁን ትንሽ ጫና እየበዛና የብዙ ሰዎች የ unemployment ም በግል ያመለከቱም በመደበኛው unemployment ያመለከቱም ትንሽ ገንዘቡ እየተቋረጠ እየተጓተተ ያለበት ሂደት አለ። እዚህ ላይ እንደው አትላንታም አካባቢ የመጡ ችግሮችን መሰረት አድርገን ምንድን ነው መፍትሄው?
እንግዲህ ምን መሰለ፣ ሰሞኑን ወደ 8 የሚሆኑ በዚህ አይነት case TK Tax TK Accounting and Tax Services መጥተዋል። የብዙዎቹ ከ10 ስምንቱ almost 80% ገንዘቡ የሚከፈልበት period ስላለቀ ነው። የብዙዎቹ 3/31/2021 ያልቃል ይል ነበር እንትኑ ላይ unemployment ኡ ላይ አልቆ ነው ያቆመው። የአንዳንዱ 4/30 የሚል ነበረ last week ካገኘሁት ማለት ነው። Period ኡ ስላለቀ ነው። ሌላው ደግሞ እርግጥ ስራ አሁን በጣም ብዙ እንኳን ባንል አለ። ክፍያው ደግሞ ጥሩ ነው ያለው። አንዳንዱ ፕሬዚደንት ባይደን እንዳለው እስከ 15 ብር ከ15 በላይ የሚከፍሉ በየቦታው እየተለጠፈ ነው። Simple job እንኳን ራሱ በ cashier ነት ምናምን የሚሰሩ እንኳን 11ም 12ም promise እያደረጉ ናቸው። እንግዲህ አንዳንድ ስራ ደሞዝ ብቻ አይተን የምንገባው አይደለም። ስራው ለእኛ ያዋጣናል ወይስ አያዋጣንም የሚል case አለ። ስለዚህ ይህ እንግዲህ እድል ካገኘን እና ጥሩ ስራ ከሆነ፣ የምንመኘው ስራ ከሆነ፣ ልንኖርበት የምንችል ከሆነ ስራ መግባቱ ነው የሚያዋጣን። Because በ unemployment እንትን ብሎ ተማምኖ ለመኖር አይቻልም። እርግጥ unemployment ኡ አገልግሏል። አንዳንድ መስሪያ ቤቶች ደግሞ ሰራተኞች ስላጡ unemployment ኡ እንዲቆም ብለው እየጻፉ ናቸው። Unemployment ኡ እንዲቆም ማለት ስራ እምቢ ብሏል የሚል እየጻፉ ናቸው። እዚህ ላይ ልነግራችሁ የምፈልገው፣ ህዝባችንን ልናገር የምፈልገው፣ ስራ ካለ ልናድግበት የምንችለው በስራ ነው፣ በ unemployment አይደለም። ልንኖርበት የምንችለው በስራ ነው። ሌሎች credit ኦች እናገኛለን። ለምሳሌ child credit ኡ ስራም አገኘ አላገኘ ልናገኘው እሱ ተጨማሪ income ኣችን ይሆናል ማለት ነው። ሌሎችም ይሄ mortgage እርዳታም ራሱ አንድ ያልታወቀ income እያገኘን ነው። እንዲሁም ለ rental የሚሆንም ደግሞ ዕዳችንን እያቃለሉልን ነው። ስለዚህ ሁላችንም በየቤታችን የራሳችን የሆነ decision ለማድረግ እንችላለን። Of course ውሳኔው የእኛን የሚሆነው፣ ግን state ኦቹ ትንሽ ተወጥሯል በ unemployment። እንዲያውም discussion ላይ ያለው እርግጥ ብዙ ገንዘብ ስለምንከፍላቸው ምን አገባ እያሉ ናቸው። ግን ብዙ ሰው ግን እንደሱ አይደለም። አሁን እንዲያውም የሚበዛው ህዝብ ቤት መኖሩ ራሱ እየሰለቸው ነው፣ በጣም እየሰለቸው ነው። እና አምላክ ጥሩ ወሬ ያሰማን። ስራ ጥሩ ካገኘን join ማድረግ ይኖርብናል።
ከልብ አመሰግናለሁ። ምናልባት የመጨረሻ ጥያቄ እናድርገው፣ ሌሎች የተደጋገሙ ጥያቄዎች ስላሉ። የአበበ ከሎስ አንጀለስ EDD ለአንድ ወር ከከፈሉኝ በኋላ ካርዱን
ምን DP PPP
እንግዲህ EDD ነው የሚለው፣ EDD ነው የሚለው በእነሱ እንግዲህ ሊኖር ይችላል፣ አላቅም ምን አይነት ካርድ እንደሆነ። ለአንድ ወር ከከፈሉኝ በኋላ ካርዱን ዘጉብኝ፣ ግን በየ2 ሳምንቱ certify አደርጋለሁ።
ነው።
ካርዱን ለማስከፈት ባንክ ስደውል እኛ ጋር አይደለም ችግሩ እነሱ ጋር ነው አሉኝ ይላል። እንግዲህ ምናልባት የ unemployment ክፍያ ጉዳይ ከሆነ
በስተጀርባው ካርዱ በስተጀርባ ላይ 800 number አለ። እሱን ለመደወል ይችላል። Because ምናልባት ከስራ ጋር የተያያዘ ከሆነ ወይም ከምግብ ጋር የተያያዘ ከሆነ የሚከፍለው ባንክ ስለሆነ ባንኩን ማነጋገር ይችላል። ካልበለዚያ ግን አሁንም እንደገና ከ Department Labor ጋር የተያያዘ ከሆነ Department Labor እንትን ያል ኢሜይል ያል አላገኘሁም ይበል፣ something may have happened እና እንደሱ ለማጣራት ይችላል።
ግን ለሚመጣው ሳምንት ያቺ abbreviation ኗን ቢነግርህና ምን እንደሆነች ብናውቅ በ specifically በእሷ topic discuss ለማድረግ እንችላለን።
ከልብ አመሰግናለሁ። እንግዲህ ተስፋነሽ ገብራም ሌሎቻችሁም በአብዛኛው ጥያቄዎቻችሁ የተመለሰ ይመስለኛል። ከታክስ መዘግየት ጋር ከ unemployment መዘግየት ጋር የጠየቃችሁ ሰዎች ወደኋላ ያደረግናቸውን የዛሬውን ፕሮግራም እንኳን ብትከታተሉት መልሱን ታገኙታላችሁ። TK Supports የሚል የ GoFundMe account ተከፍቷል። ከ2 ሳምንት በላይ ሆኖታል። እስካሁን ድረስ ጥቂት አስተዋጽኦ ነው የተደረገው። ባለፈው ሳምንትም ጠይቀናችኋል። የምትችሉ ሰዎች አቶ ተካ ትልቅ አስተዋጽኦ እያደረጉልን ነው። በየሳምንቱ በሁለት ፕሮግራም እየቀረቡ በየጊዜው ያሉትን ወቅታዊ መረጃዎች ሰጥተዋል። በየቦታው እንደው በሚደርሱን ስልኮች እና የ text message ኦች በተለያየ መንገድ ከምትሰጡንም ሌላ በአካል እንኳን አልፎ አልፎ ከሰዎች ጋር በምንገናኝበት ጊዜ የሁላችሁን ምስክርነት እንሰማለን። በዛ ደረጃ እንኳን ባይሆን በተወሰነ ደረጃ እንደው በምንችለው በአቅማችን አቶ ተካን መደገፍ የበለጠ እንዲሰሩ ብዙ እቅድ ብዙ ፕላን አላቸው። ያንን ማድረግ ያስችላልና ዛሬም TK Show TK Support TK Show የሚል የ GoFundMe link አለ። ልክ ከዚህ ቃለመጠይቅ በስር ልክ ባለፉት እንዳደረግነው link ኡ አለ። የመጀመሪያው ከላይ የምናደርገው እሱ link ነው። እዛው ይቀመጣል blue ሆኖ እሱን በመጫን የምትችሉትን ልባችሁ የወደደውን ለአቶ ተካ አስተዋጽኦ በማድረግ TK Show ን እንድትደግፉ እኛም በዚህ አጋጣሚ በአክብሮት እንጠይቃለን። በአትላንታና አካባቢ ያላችሁ አሁን በጣም እየተለመደ ነው። እንግዲህ እስከ May 17 ድረስ የታክስ ጉዳይ ይቀጥላል። እዛው በአዲሱ አድራሻ መሰረት እሱንም እዚሁ ምስሉ ላይ ታገኙታላችሁ። ምናልባት እስካሁን ያልሄዳችሁ ሰዎች ካላችሁ በዛ ማግኘት ይቻላል። ከኢሚግሬሽን ጋር የተገናኘ እንግዲህ እዚህ በተለይ በቬጋስ እና አካባቢው የምትኖሩ አቶ ግርማ ዛይድ ጋር በተመለከተ መረጃውን ከዚህ ፕሮግራም በኋላ ማስታወቂያውን ሙሉውን እናቀርብላችኋለን። ስልክ ቁጥሩ አለ። ከየትኛውም state ከኢሚግሬሽን ጋር የተያያዙ ጉዳዮችን ልትጠይቁ የምትችሉበት ሁኔታ አለ። አቶ ተካ እንደው ለመሰናበት GoFundMe ላይም እስካሁንም አስተዋጽኦ ያደረጉትን አመስግኖ ለሚቀጥለው ደግሞ ማድረግ ለሚፈልጉትም የሚያስተላልፉት መልዕክት ካለ እድል ልስጥዎት።
አዎ፣ እንግዲህ ህዝባችን በጣም cooperative ነው። እየደወለ በተለይ መስሪያ ቤትም እየመጣ እናግዛለን። አንዳንዱም drop አድርገው እየሄዱ ናቸው ገንዘቡን። ግን ሁላችንም በአቅማችን ብንተባበር ከኪሴ ያወጣሁ run ማድረጋት አይታይም። ብታግዙኝ ግን አንደኛ ከዚህ በፊት ያወጣሁትንም ገንዘብ ትንሽ ሊተካልኝ ይችላል። ሁለተኛ ነገር ደግሞ በየወሩ የማወጣውን ደግሞ መሸፈን ይኖርብኛል። በየወሩ የማወጣው አለ፣ ብዙ ነገር ነው የማወጣው። ስልክ እንኳን ብዙ ነው ያለኝ እና እያንዳንዱ ሰው እንደሚያግዘኝ ተስፋ አለኝ። ብዙ state ደውለው አይዞህ ጋሽ ተካ የኛ እኛ ያንተ ነን፣ እናግዝሃለን፣ የምናግዘው ሰው ሲሞት ሳይሆን በቁምም እያለ ማገዝ አለብን ብለው የነገሩኝ ብዙ ናቸው። እንግዲህ አንዳንድ ነገሮች ሊያዘገያችሁ ይችላሉ። በ TKtaxes.com ብትገቡ እዚያው ላይ ስዕሌ አጠገብ ላይ በላይ በኩል GoFundMe help TK Show የሚል አለ። በፌስቡካችን ለቀነዋል። በህብር ሬዲዮ ተለቀዋል። ከሜሪላንድም ቨርጂኒያም ያሉ ሰዎች post አድርገውታል። ብዙ ሰዎች ጠይቀዋል። እንዲያውም ትናንትና ደውለው ተስፋ እንዳትቆርጥ ጋሽ ተካ አለንልህ እንከፍልሃለን እያሉ ናቸው። እንደ ግዳጅ ውሰዷትና የአቅማችሁን ወርውሩ እያልኩኝ የአቅማችሁን ወርውሩ። በተረፈ አመሰግናለሁ እንጂ ምንም አይደለም።
እሺ፣ ከልብ አመሰግናለሁ።
ብትከፍሉ ባትከፍሉ ግን እችን ፕሮግራም እየተንገዳገድኩም በሆን አቆያታለሁ።
ከልብ አመሰግናለሁ። በህብር ሬዲዮ አድማጮች ስም መልካም ቀሪ የበዓል ጊዜ እንዲሆን እመኛለሁ። ይህን ፕሮግራም የምታደምጡ በተለያየ ቢዝነስ ውስጥ ያላችሁ ሰዎች ማስታወቂያ አልፎ አልፎ እንዴት ነው የሚሰራው ብላችሁ ጥያቄ ያቀረባችሁ ምናልባት ተጨማሪ መረጃ ለማግኘት ከዚህ ፕሮግራም ስር በመልእክት ሳጥናችን ላይ comment ላይ ስልክ ቁጥሮቻችሁን ብታደርጉልን ወይም በማህበራዊ ገጾቻችን በ inbox በኢሜይል ብትልኩልን ስልካችሁን ደግሞ ጉግል አድርጋችሁ የሚያገኛችሁ ሰዎች ብትደውሉና ማንኛውንም ማስታወቂያዎች አይተን ሰራበት ሁኔታ ይኖራል። ከዚህ ቀጥሎ እንግዲህ ከኢሚግሬሽን ጋር የተያያዘ እዚህ ላስ ቬጋስ እና አካባቢው ዘወትር በሬዲዮ ፕሮግራማችን የምናቀርበውን የአቶ ግርማ ዛይድን የኢሚግሬሽን ማስታወቂያ አስከትለን እናቀርብላችኋለን። አቶ ተካ ለነበረን ቆይታ ከልብ አመሰግናለሁ። መልካም ቀሪ የበዓል ሰሞን ይሁንልዎ።
በጣም አመሰግናለሁ። ደህና ሁንልኝ።
እግዚአብሔር ይስጥልኝ። መልካም ጊዜ።
ዲያስፖራ ኢንተርናሽናል በአቶ ግርማ ዛይድ ተቋቁሞ ለደንበኞች የተለያዩ የኢሚግሬሽን አገልግሎቶችን በመስጠት የሚታወቀው ዲያስፖራ ተጨማሪ አገልግሎት ጀመረ። የመንጃ ፈቃድ ለማውጣት የጽሁፍ ፈተና በአማርኛ ወይም በትግርኛ ቋንቋ በፈተናው ቦታ የትርጉም አገልግሎት እንሰጣለን። አቶ ግርማ ዛይድ ጋር ብቅ ብለው የፈተና ቀኖን ቀጠሮ የያዙ። ዲያስፖራ ዛሬም የኢሚግሬሽን፣ የዜግነት፣ ቤተሰቡን ሆነ እጮኛውን ለማስመጣት፣ ለትርጉም፣ ለፍቺ፣ የተበላሸ credit ለማስተካከል ይሰራል። ስልክ 702 275 1158 ወይም 876 8727። ዲያስፖራ ኢንተርናሽናል የአድራሻ ለውጥ አድርጓል። አዲሱ የዲያስፖራ ኢንተርናሽናል አድራሻ 4850 West ፍላሚንጎ ቁጥር 13 ፍላሚንጎና ዲኬተር ከሉሲ አጠገብ ይገኛል። ዲያስፖራ ኢንተርናሽናል።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር